አሐዱ አምላክ። አመ 12 ለታኅሣሥ በዛቲ ዕለት ተዝካረ በዓሉ ለቅዱስ ሚካኤል ሊቀ መላእክት። እስመ በዛቲ ዕለት ወበዝ ወርኅ ፈነወ እግዚአብሔር ኀበ ባቢሎን ወኮነ ራብዓየ ገጽ ምስለ ሠለስቱ ደቂቅ አናንያ፣ አዛርያ ወሚሳኤል። ወሶበ ገደፎሙ ውስተ እቶነ እሳት ናቡከደነፆር ንጉሠ ባቢሎን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሣሥ 12 ቀን የሚነበብ የሚጸለይ የቅዱሳን አባቶቻችንን ገድላቸውን ታሪካቸውን የሚናገር ስንክሳር። በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን በዚህ ወር እግዚአብሔር ወደ ባቢሎን አገር ላከው። የባቢሎን ንጉሥ ናቡከደነፆር ሦስቱን ልጆች አናንያን፣ አዛርያና ሚሳኤልን ከእሳት ማንደጃ ውስጥ በጣላቸው ጊዜ አራተኛ ገጽ ሆኖ ታየ። የእሳቱም ነበልባል 49 ክንድ ያህል ወደ ላይ ከፍ ከፍ አለ። የጨመሯቸውን ሰዎችና እሳት የሚያነዱትን አቃጠላቸው። ይህም የከበረ መልአክ ሚካኤል የእሳቱን ነበልባል በበትሩ መትቶ ከሠለስቱ ደቂቅ ላይ አጥፍቶ አዳናቸው። ምንም አልነካቸውም፣ እንደ ቀዘቀዘ እንደ ጠዋት ጤዛ አድርጎታልና። በዚያንም ጊዜ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን እያሉ ስድስት በዓላትን ተናገሩ። በዚህም ከ600 ዓመት በኋላ ክርስቶስ እንደሚወለድ ትንቢት ተናገሩ። ከዚህም በኋላ የጌታ እግዚአብሔር ሥራዎች ሁሉ ያመሰግኑታል፣ እርሱ ለዘላለም ምስጉን ልዑልም ነው እያሉ 33 ጊዜ አመሰገኑት። በዚህም በምድር ላይ 33 ጊዜ 33 ዓመት እንደሚኖር አመለከቱ። ስለዚህም አባቶቻችን የቤተክርስቲያን መምህራን የመላእክት አለቃ የሆነ የቅዱስ ሚካኤልን የበዓሉን መታሰቢያ እንድናደርግ ሰሩ፣ አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚካኤል አማላጅነት ይማረን፣ በረከቱ ይደርብን፣ ጥበቃው አማላጅነቱ አይለየን፣ ከእኛ ጋር ይሁን ለዘላለሙ አሜን። ሰላም ለከ ዐቃቤ ቅዱሳን እምተሀውኮ ወለፀረ ነፍሶሙ ዘሞቃሕኮ አመ ወፅአ ወልድ በአፈ ነቢያት ተሰቢኮ ከመ ያስተፋኑ ሐራ መልአኮ እስከ ምጽንዓት ሐምስ ሚካኤል ተለውኮ። በዚችም ዕለት ዳግመኛ የከበረ አባት የዋልድባው አባ ሳሙኤል የዕረፍቱ መታሰቢያ ነው። ለዚህም ቅዱስ የአባቱ ስም እስጢፋኖስ የእናቱ ስም አመተ ማርያም ነው። እነርሱም በዘመን የከበሩ ደጋጎች ናቸው። በአክሱም ምድር ወለዱት። ባደገም ጊዜ የቤተክርስቲያንን መጻሕፍት አስተማሩት። አባቱና እናቱም በሞቱ ጊዜ ወደ ደብረ በንኮል ገዳም ወደ አባ መድኃኒ ሄዶ የምንኩስና ልብስ ለብሶ በጾምና በጸሎት እየተጋደለ ኖረ። ፈጽሞ ከሻገተ ጎመን በቀር አይበላም። የሚጠጣውም ውሃ ነው። እህል በመፍጨትና ውሃ በመቅዳት ሳራ መነኮሳቱን ይረዳቸው ነበር። ዘመዶቹም ወደ እርሱ እየመጡ ባስቸገሩት ጊዜ ወደ ሌላ ቦታ ሄዶ እግሮቹንም እስኪያብጡ ድረስ በጾም በስግደት በመቆም ተጋደለ። ከዚያም ወደ ሌላ በረሃ ሄዶ 40 መዓልትና 40 ሌሊት ምንም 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 ሳይቀምስ ኖረ። አንበሶችና ነብሮች የሚያስፈሩ አራዊት ሁሉ ወደ እርሱ በመምጣት ይሰግዱለታል። የእግሮቹን ትቢያ ይልሱ ነበር። በአንዲት ሴት ዕለትም በጎዳና ሲጓዙ ታላቅ ወንዝን ውሃን ሞልቶ አገኘ። መጽሐፍን አሳትሞ ከእነርሱ ጋር ነበረ። ጸሎትንም አድርጎ ወደ ውሃው ገባ። ውሃውም ዋጠውና ወደ ታች አወረደው። በእግዚአብሔርም ኃይል ወደ ማዶ በጣለው ጊዜ መጽሐፉ ሳይደመሰስ እሳቱም ሳይጠፋ አገኘው። ሰይጣንም በሚያስፈሩ አራዊት እየተመሰለ ይፈታተነው ነበር። እርሱ ግን ፈጣሪውን በመታመን ልቡ የታሰረና የጸና ስለሆነ አይፈራም። እርሱም ሲጸልይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። በምራቁም መላ ሕዋሳቱን ቀብቶ ኃይልን አሳደረበት። ከዚያችም ዕለት ጀምሮ እግሮቹን የሚያስር ሆነ። ማቅንም ለብሶ በየሌሊቱ ሁሉ ከውሃ ውስጥ በመግባት የዳዊትን መዝሙር አምስትም ጊዜ ያደርሳታል። ቁጥር በሌለውም ግርፋት ጀርባውን ይገርፍ ነበር። አንበሶቹም በበዓት አጠገብ ይሰማራሉ፣ እርሱም አካላቸውን ይሰፍራል፣ ይለካል። ቁስላቸውንም በጥቶ በእሾህና አሜከላ ያወጣላቸዋል። ከዚያም በኋላ ደቀ መዛሙርቱ ወደ እርሱ ተሰበሰቡ፣ በተጋድሎም ተጠመዱ። ከእርሳቸውም የመጀመሪያው አባ ዘሩፋኤል ነው። በአንዲትም ዕለት በገዳመ ለጋስ ከሚኖር ከአባ ገብረ መስቀል ጋር ተገናኘ። ከዚህም በፊት አልተያዩም ነበር። የእግዚአብሔርን ገናንነት ሲጨዋወቱ አሉ። በራት ጊዜም ጸሎትን ሲያደርጉ የተዘጋጁ ማዕድ ወርዶላቸው ተመግበው እግዚአብሔርን አመሰገኑ። ከዚህ በኋላ በአንዲት ዕለት ከአንድ ገዳማዊ ጋር ተገናኙ። እግዚአብሔርም ያደረገላቸውን ምስጢር በሚነጋገሩ ጊዜ አባታችን ሳሙኤል እንዲህ አለ። እነሆ እኔ በአርያም ቁሜ ከ24ቱ ካህናተ ሰማይ ጋር የአምላክን መንበር ሳጥን 12 ዓመት ሆነኝ። ለመቀደስም በሚገባ ጊዜ ኅብስትና ወይንን የተመላ ጽዋ ይወርድለታል። የእመቤታችን የቅድስት ድንግል ማርያም ውዳሴዋን ሲያነብ ክንድ ያህል ከምድር ወደ ላይ ከፍ ከፍ ይላል። እመቤታችን ማርያምም ወደ እርሱ መጥታ የሚያበራ ዕንቁና ንጹሕ ዕጣን ሰጠችው። ፍልሰቱም ሲቀርብ የመላእክት አለቃ ቅዱስ ሚካኤል በክንፎቹ ተሸክሞ አወጣው። የሰማያዊት ኢየሩሳሌምን ተድላዋን ሁሉ አሳየው። ወደ ልዑል እግዚአብሔርም ዙፋን ፊት አቅርቦት ስሙን ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ተቀበለ። ወደ በዓቱም ሊመለስ ለደቀ መዛሙርቱ ነገራቸው። ከዚህ በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዘፈራህከ ሕገ ሳሙኤል ዘኮንከ ለአስካለ ወይን ሐረገ በረድኤትከ ክፍለኒ በእደ ሀሎከ ዐሪገ ረድኤትከሰ ወለተ ከለባት መዘገ ምስለ ክቡራን ከመ ተሀሉ ደርገ። በዚህችም ዕለት ደግሞ የአባ ነድራ ከደብረ አስዋን የታመኙም የቅዱስ ዮሐንስ መታሰቢያ ነው። በረከታቸው ትድረሰን። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ነጻራ ነድራ ምእመን ዘእምደብረ አስዋን ሶበ እጼውዐከ ዘልፈ በውስተ ዛቲ መካን ይሰደድ በጸሎትከ ወይጕየይ ሰይጣን ከመ አሳትያ ይሰደድ በነፋስ ቀጢን። በዚችም ቀን የቅዱሳን ኤጲስቆጶሳት የቀሳውስትና የዲያቆናት የአንድነት ስብሰባ በሮሜ ከተማ ሆነ። ይህም የሆነው ከሃዲው ዳኪዎስ በነገሰ በመጀመሪያው ዓመት በርሜው ሊቀ ጳጳሳት በቆርኔሌዎስ የሹመት ዘመን፣ በእስክንድርያ ሊቀ ጳጳሳት በዲዮናስዮስ ዘመን፣ በላንዲዮስም በአንጾኪያ ሊቀ ጳጳሳት ሆኖ ሳለ፣ ግርማኖስም የኢየሩሳሌም ኤጲስቆጶስ ሆኖ ሳለ ነው። ይህም የሆነበት ምክንያት በስደት ጊዜ የካደ ቢኖር ወይም በዝሙት የወደቀ ወይም በዓይነቱ በሆነ ኃጢአት ቢሰናከል በንስሐ ሊቀበሉት አይገባም በማለት ስለ ቀሲስ ብናጥስ ነው። አባ ቆርኔሌዎስ ስለዚህ አንድ ጊዜ ዳግመኛ ሦስተኛም ጊዜ ገሠጸው፣ መከረውም፣ ግን አልሰማውም። ስለዚህም 30 ኤጲስቆጶሳትን መጻሕፍትን የተማሩ 18 ቀሳውስትና 40 ዲያቆናትን በእርሱ ላይ ሰበሰበ። እነርሱም ስለዚህ ነገር ብናጥስ ቀሲስን ተከራከሩት። ቀሲስ ብናጥስም ምክንያት አድርጎ የተነሳው ሐዋርያ ጳውሎስ ለዕብራውያን ሰዎች በ6ኛው ምዕራፍ ጥምቀትን ከተቀበሉ በኋላ ከሰማይ የሚሰጥ ጸጋውን ከቀመሱ በኋላ በመንፈስ ቅዱስ አንድ ከሆኑ በኋላ አይቻልም፣ መልካሙንም የእግዚአብሔር ቃልና በኋላ የሚመጣውን ዓለምን ሁሉ ባወቁ ጊዜ ንስሐቸውን ሊያድሷት የእግዚአብሔር ልጅ ሊሰቅሏቸው ሊያዋርዷቸው ዳግመኛም ሊወድቁ አይገባም ያለውን ኃይለ ቃል ምክንያት አድርጎ ነው። እሊህ አባቶችም እንዲህ ብለው መለሱለት። ሐዋርያ ጳውሎስ ንስሐ ስለሚገባ ሰው ይህን ዓለም በኃጢአት በወደቀ ጊዜ በየጊዜው የክርስትና ጥምቀትን ስለሚጠመቅ ነው እንጂ። ስለዚህ ሐዋርያ እንዲህ የሚለውን ቃል አስከተለ። ዳግመኛም የእግዚአብሔር ልጅ ሊሰቅሉላቸው ሊያዋርዱላቸው ይገባልን? መከራ መስቀሉ አንድ ጊዜ ብቻ እንደሆነ እንዲሁም ጥምቀት አንድ ጊዜ ብቻ ናትና፣ ንስሐ ግን በሁሉ ጊዜ ትገኛለች። አንተ እንደምትለው ከሆነ በኃጢአት የወደቀ ዳዊትን ጌታችን ክዶት የነበረ ጴጥሮስን ንስሐ አልተቀበለም፣ አጽናኝ የሆነ መንፈስ ቅዱስን ሀብት አልሰጠውም። በምዕመናንስ ላይ በከንቱ ሾመውን? በእጁ የሠራ ሁሉ የተጠመቀውን የጠፋ ነውን? አንተ እንደምትለው ይህ ስንፍናና ድንቁርና ነውን? ክብር ይግባውና ጌታችን ግን ሃይማኖቱን ለካደ ወይም በኃጢአት ለወደቀ ለሁሉ ንስሐ ሰጥቷል። ብናጥስ ሆይ ከዚህ ከረከሰና ከከፋ ምክር ተመለስ፣ ተመልሰህ ንስሐ ግባ። ለእግዚአብሔርም ለራስህና ለሰው ልጅ ሁሉ ጠላት አትሁን። እርሱ ግን ከክፉ ሐሳቡ ተመልሶ ትምህርታቸውን አልተቀበለም። አውግዘውም ከምዕመናን ለዩት። በትምህርቱ የሚያምኑትንም ሁሉ ለዩአቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጕርዔክሙ ውስተ አተኔ ከኒሳ ኤጲስቆጶሳት 60 በኃይለ ብናጥስ ታስሩ ዘተመሰለ ከመ እንስሳ ይትወከፉ ንስሐ ዘይቤ እምድኅረ ገብረት አበሳ እስመ ኢታነጽሕ ነፍስ በዚችም ዕለት በከሃዲው ዲዮቅልጥያኖስ ዘመን ቅዱሳን እንኪጦስና ፎጢኖስ በሰማዕትነት አረፉ። ይህም ሰማዕት እንኪጦስ ንጉሥ ምዕመናንን ያስራቸው ዘንድ አሰርቶ በፊቱ ያኖራቸውን የስቃይ መሳሪያዎችን ባየ ጊዜ በቆራጥነት ከሕዝብ መካከል ተነስቶ ንጉሡን ተከራከረው። ንጉሡም አስረው ወደ ጨዋታ ማያ ቦታ አውጥቶ ክፉን አንበሳ እንዲቀቡት አዘዘ። አንበሳውም ወደ እርሱ በደረሰ ጊዜ ቀኝ እጁን ዘርግቶ ፊቱና ጉንጩን አሸሽቶ ተወው። ንጉሡም አይቶ ራሱን በሰይፍ ይቆርጡ ዘንድ አዘዘ። ወታደሩም ሰይፉን በመዘዘ ጊዜ ተንቀጠቀጠ፣ መንቀሳቀስም ተሳነው። ሁለተኛም ሰውነቱ ፈጥና እንድትቆራረጥ ከበታቹ የእሳት ወደ ተነሰነሰበትና ቆራርጦ የሚለያይ መሳሪያ ወዳለው መንኮራኩር ውስጥ እንዲጨምሩ ታዘዘ። እግዚአብሔርም ከዚህ አድኖት ያለ ጉዳት በጤና አስነሳው። ዳግመኛም በውስጧ እርሳስ ወዳሉበት ጋን ውስጥ እንዲጨምሩ ታዘዘ። ሕዝቡ እያዩ የእግዚአብሔር መልአክ መጥቶ ከጋኑ ውስጥ ነጥቆ በዲዮቅልጥያኖስ ፊት አቆመው። ፎጢኖስም ይህንን ድንቅ ተአምር ባየ ጊዜ ልብሱን ጥሎ ተነስቶ ወንድሙን እንቂጦስን ሳመው። ሁለተኛውንም ንጉሥ አንተ ጎስቋላ ወንድሜን እንዴት ታሸንፈዋለህ ብሎ ረገመው። ዲዮቅልጥያኖስም ሰምቶ በአንገታቸው ዛንጅር በእግሮቻቸው እግር ብረት አግብተው ወደ ወህኒ ቤት እንዲከቷቸው እንዲጨምሯቸው አዘዘ። ከዚህ በኋላ ስጋቸው ሁሉ ይበታተን ዘንድ ጥፍር ባለው ብረት እንዲሰነጣጠቋቸው አዘዘ። ዳግመኛም ወደ ጨዋታ መስክ ወስደው በድንጋይ ይወግሯቸው ዘንድ አዘዘ። ምንም ምንም የነካቸው የለም። ዳግመኛም በብዛት ገርፈው በቁስላቸውም ውስጥ ጨው ጨመሩ። 3 ቀንም ወዳነደዱበት የውሽባ ቤት ማንደጃ ውስጥ ጨመሯቸው። እርሱም እንደ ቀዝቃዛ ጠል ሆነላቸው። የውሽባ ቤቱን በከፈቱት ጊዜ የእግዚአብሔር ገናንነት ሲነጋገሩ አገኛቸው። ከዳተኛውም ንጉሥ ባየ ጊዜ እጅግ ተቆጣ። ነበልባሉም ከፍ ከፍ እስከሚል በምንዳጃው ውስጥ እሳትን አንድደው ቅዱሳኑን ወደዚያ ይጥሏቸው ዘንድ አዘዘ። በውስጡም ቆመው ረጅም ጸሎትን አደረጉ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ፊታቸውን አማተቡ። ነፍሳቸውንም በእግዚአብሔር እጅ ሰጡ። ሥጋቸውም ከቀኑ 2 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ድረስ በእሳትም ላይ ነበረ። የነካው ነገር የለም። የራሳቸው ጠጉር እንኳ አልተቃጠለም። ምዕመናን ሥጋቸውን በሌሊት ወሰዱ። ለክብራቸው እንደሚገባ ገንዘው በመልካም ቦታ ቀበሯቸው። ከእርሳቸው አስደናቂ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዘሀሊ ሐዋዘ ለአንቂጦስ ሰማዕት ምስለ ፎጢኖስ እሁዘ ይውግርዎ ሎቱ ሶበ ንጉሥ አዘዘ ጉተ አንበሳ መንገለ የዋሃት ግእዘ እስከ መልታሕቶ ሐሰሰ ወጽሞ መዝመዘ። ሰላም እብል ለአንቂጦስ ማኅበሮ እለ በእሳት ፈጸሙ ረዊፀ ወተባድሮ ያብጽሑኒ እሉ ምስለ መላእክት ድርገተ ዘምሮ ህየ ሀሉ ወሬዛ ነዳየ ኩሉ አእምሮ ኀበ ይዘብጣ ደናግል ከበሮ። በዚችም ዕለት የቅዱሳን የሰማዕት አውሲስና የእንጦንዮስ የሮሜው የአባ መሐር መታሰቢያቸው ነው። በረከታቸው ትድረሰን። ለእግዚአብሔር ምስጋና ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለታኅሣሥ በዛቲ ዕለት ኮነ ሰማዕተ አባ ብጽንፍርዮስ በመዋዕሊሆሙ ለተንባላት። ወበዛቲ ዕለት አዕረፈ አብ ቅዱስ አብሮኮስ ዘእምላዕላይ ግብፅ። ወዝንቱ ቅዱስ መነኮስ እንዘ መዋዕሉ 20 ዓመት። ወበዛቲ ዕለት ቦአ እለ ይቤሉ ፅንሰተ ቅድስት ሐና ለእግዝእትነ ቅድስት ድንግል ማርያም ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ወበዛቲ ዕለት ተዝካረ ዕረፍቱ ለአባ ሚካኤል ገዳማዊ ዘደብረ ቀልሞን በረከቱ ተሀሉ ምስሌነ ለዓለመ ዓለም። ወበዛቲ ዕለት ተዝካሩ ለአባ መቃርስ ዘይሴሰይ ቆቅሐ። ወበዛቲ ዕለት አበ ተዝካሮሙ ለቅዱሳን አብራቂስ ሰማዕት ወሐርሶፎስ ወቆርኔሌዎስ መኮንን ወወቅጵጦስ ፍሬ በረከቶሙ ተሀሉ ምስሌነ ለዓለመ ዓለም። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ። እምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ለዘተርጎሞ በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከት ያሳትፈን። የቸርነቱን ስራ ይስራልን። የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ሚካኤል ተራዳይነት፣ የጻድቁ የአባታችን የአቡነ ሳሙኤል ረድኤታቸው፣ ጸሎታቸው፣ በረከታቸው፣ ጥበቃቸው አይለየን። እግዚአብሔር አምላካችን ስለ ወዳጆቹ፣ ስለ ቅዱሳኑ፣ ስለ አገልጋዮቹ ብሎ ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተ ክርስቲያንን፣ አጽራረ ሀገርን፣ አጽራረ ሰላምን ያስታግስልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን፣ ይደምስስልን። ኃጢአታችን በደላችን ይደምስስልን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ይሰውረን ይፈውሰን። አምላካችን ምሕረት ቸርነቱ አይለየን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።